ትግራይና በተለያዩ አዋሳኝ አካባቢዎች ውጊያ መኖሩ በሰሜን ኢትዮጵያ ያለውን ሁኔታ አሳሳቢና ሊተነበይ የማይችል አድርጎታል ሲል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ወይም ዩኤን ኦቻ ገለጸ። ውጊያዎች በምዕራብ ትግራይ፣ በአማራና በትግራይ ክልል አዋሳኝ አካባቢዎች፣ በአፋር ክልል፣ በሰሜን ጎንደር፣ በዋግምራ፣ በሰሜን ወሎ ዞኖች ሪፖርት መደረጉን ኦቻ በዛሬው ዕለት ባወጣው ሪፖርት አስታውቋል። በተጨማሪም በትግራይ ክልል በሚገኙ በደቡብ ምዕራብ ሽራሮ ከተማ፣ በወልቃይት ጸገዴ እንዲሁም በምዕራብ ዞን ሁመራ አካባቢዎች ውጊያ መቀጠሉን ኦቻ ገልጿል። በአፋር ክልልም መጋሌ፣ ኢሪብቲ፣ በርሃሌ፣ ዳሎልና አብዓላ ጦርነት መኖሩን ሪፖርት ደርሶኛል ብሏል። በአፋር ክልል ያለው ጦርነት በህወሓትም ሆነ በአፋር ክልል በኩል እውቅና ተሰጥቶት የተነገረ ቢሆንም በሌሎች አካባቢዎች ያለውን ውጊያ በተመለከተ ከፌዴራሉ መንግስት በኩል የተሰጠ መግለጫ የለም። በሌላ ዜና የአሜሪካ የውጭ ጉዳይ መስሪያ ቤት በሰሜን ኢትዮጵያ በአፋርና በትግራይ ክልል አዋሳኝ አካባቢዎች አዲስ ጦርነት መቀስቀሱ አሳስቦኛል አለ። የአሜሪካ የውጭ ጉዳይ ቃል አቀባይ ኔድ ፕራይስ ትናንት ለጋዜጠኞች በሰጡት መግለጫ በአፋር ክልል ጦርነት እንደ አዲስ መቀስቀሱ እጅግ አሳሳቢ ነው ብለዋል። ኔድ ፕራይስ በመግለጫቸው የአሜሪካ መንግስት ግጭት እንዲቆምና በሁሉም አካላት ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን በተመለከተ ገለልተኛ የሆነ ምርመራ እንዲካሄድ ጥሪ ሲያቀርቡ መቆየታቸውን ተናግረዋል። ከቀናት በፊት አዲሱ የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ ከጠቅላይ ሚኒስትር አብይ አህመድና ከሌሎች የመንግስት ባለስልጣናት ጋር ውጤታማ ውይይት ማድረጋቸውንም ኔድ ፕራይስ ገልጸዋል። ህወሓት ከሰሞኑ በአፋር ክልል ላይ ባደረገው ጥቃት ከ300 ሺህ ሰዎች በላይ መፈናቀላቸውን የክልሉ የአደጋ ስጋት ስራ አመራር ኃላፊ አቶ መሐመድ ሁሴን ለቢቢሲ ተናገሩ። አጭር ዘገባ አለን።
አሸባሪ ጁንታው በኢትዮጵያ ላይ አስቦ የነበረውን አደጋ ከተቀለበሰና ወደ ተገዶ ተቀጥቅጦ ወደ ክልሉ ከተመለሰ በኋላ አጎራባች አካባቢ የሆነውን የአፋር አካባቢን ድሮ በታሪካዊ ትርክታቸውም የትግራይ ግዛት አካል ብሎ የሚያምኑትን በተለይ ወደ ስድስት ወረዳዎችንም ያው በይፋ እንወራለን ብለው ያው መግለጫ ካወጡ በኋላ ይፋ ወረዋል። ስለዚህ በዚህ ምክንያት በመቶ ሺዎች የሚቆጠሩ ማህበረሰቦች ተፈናቅለዋል፣ ሲቪሊያን ተገድለዋል፣ እናቶችና ህጻናት እንዲሁም በስቃይ ላይ ናቸው። ስለዚህ እስካሁን ባለው
አቶ መሐመድ፣ የት የት አካባቢ ነው መፈናቀሉ ያጋጠመው?
ከመጋሌ፣ አብዓላ፣ በራህሌ፣ ኩነባና ኤረብቲ ወረዳዎች ወደ 300,000 ህዝብ ተፈናቅሏል። አብዛኛው የመንግስት ተቋማት ተዘርፈዋል። እንዲሁም እየወደሙ የሚገኙበት ሁኔታ ነው ያለው።
የመንግስት ተቋማት ወደሙ የሚባሉ እንደ ዋና ዋናዎቹን ሊጠቅሱልን ይችላሉ አቶ መሐመድ?
አዎ፣ የትምህርት፣ የጤና፣ የመንገድ ልማቶች ልማት የተባሉ even የእስልምና ሃይማኖት practice የሚደረግበትን መሳጅዶችንም ጭምር በከባድ መሳሪያ ኢላማ አድርጎ እያፈረሰ ይገኛል።
በስም ሊጠቅሷቸው ይችላሉ እነዚህን መሳጅዶች?
አዎ፣ ይሄ ግልጽ ነው። አብዓላ ላይ ኡርኩቢ በተባለ ቦታ ላይ እንዲቃጠል መስጊድ እንዲቃጠል ተደርገዋል። አብዓላ ላይ በከባድ መሳሪያ መስጊዶችን ተመትተዋል። ዛሌ ላይ ሙሉ ለሙሉ ተቃጥለዋል።
ትምህርት ቤትስ በስም ይጠቀሳል? እንደዚሁ?
በመቶ የሚቆጠር ትምህርት ቤቶች ናቸው። 700 ምናምን ትምህርት ቤት ባለፈውም የአሁንም ጨምሮ ብዙ ናቸው።
እነዚህ በሙሉ ወድመዋል።
ዝርዝሩን ከትምህርት ቢሮ ሰዎች ማግኘት ይችላሉ። ግን አጠቃላይ የመንግስት ተቋማት ላይ ከፍተኛ ውድመት እየደረሰ ያለበት ሁኔታ ነው። ሲቪሊያን ላይ ከፍተኛ የሞትም የመፈናቀልም የመቁሰልም አደጋ እየደረሰበት ያለ ሁኔታ ነው ያለው።
ሌላው አሁን ተፈናቅለዋል ካሉኝ ከ300,000
አዲስ ተፈናቃይ ናቸው። ይሄ አዲስ ተፈናቃይ ናቸው።
በሰሞኑ ጥቃት ማለት ነው።
ከስድስት ወረዳ በሰሞኑ ጥቃት የተፈናቀሉ ናቸው። ከዛ በፊት 420,000 ነበረን። በአጠቃላይ የተፈናቃይ ቁጥር 700,000 ያህል ነው።
በጣም ከፍተኛ ይመስላል ቁጥሩ። ምንድን ነው እየተደረገ ያለው ለነዚህ ተፈናቃዮች? አሁንስ የት ነው ያሉት? የት ተጠልለው ነው ያሉት?
ይሄ በጣም አስቸጋሪ ሁኔታ ነው። ተፈናቃዮች በየጥሻው፣ በየጫካው፣ በየሜዳው ተበትነው ቤተሰብ ተለያይተው ይገኛሉ። ስለዚህ አንዳንድ ቦታዎችን ለመርዳት እንኳን በሚያስችል መልኩ access ተቋርጦባቸዋል። እንግዲህ ምክንያቱም ከወረዳ ወረዳ ወይ ከአካባቢ አካባቢ የሚያገናኙ መንገዶችንም በዚህ በጁንታ የተቆጣጠሩባቸው አካባቢዎች አሉ። ስለዚህ የክልሉ መንግስት የቻለውን ያህል፣ ምክንያቱም ላለፉት 3 ዓመታት በጣም ከፍተኛ ችግር ውስጥ ያለ ክልል ነው። አሁንም ላለፉት አንድ ዓመት እንደውም የሰብአዊ ቀውስ ያለበት ክልል ነው። አሁንም ስለዚህ በአቅማችን ያለንን resource በማቀናጀት ከተለያዩ ያሰባሰብነውን ድጋፎችም ወደዛ የማድረስ ስራ ተጀምሯል። ነገር ግን የእርዳታ አቅርቦቱ እያለ ግን አንዳንድ ቦታዎች ላይ በትራንስፖርት እና በዚህ በመንገድ access ችግር ያው እስካሁን ተደራሽ ማድረግ አልተቻለም።
በአዲስ አበባና በድሬዳዋ የተዘረጉት የቅዳሜና የእሁድ ገበያዎች በከተሞቹ የሚስተዋለውን የዋጋ ግሽበት ለመቀነስ ያለሙ ስለመሆኑ የከተማ አስተዳደሮቹ ይጠቅሳሉ። የአዲስ አበባ ንግድ ቢሮ ምክትል ኃላፊ አቶ መስፍን አሰፋ ገበያዎቹ አምራቾችና ሸማቾችን በቀጥታ የሚያገናኙ ናቸው ብለዋል።
የግብይት ስርዓት በዋናነት ከተማችን ላይ የሚስተዋለውን የዋጋ ንረት ለመከላከልና ለመቆጣጠር በማሰብ በተለይ አምራቹና ሸማቹ ቀጥታ የሚገናኙበትን የገበያ መስመር ለመዘርጋት የተጀመረ ነው። በተለይ ዝቅተኛ ገቢ ያላቸው ህብረተሰብ ክፍሎች በተመጣጣኝ ዋጋ ምርቶችን ማግኘት እንዲችሉ ማድረግ እና ከዛ ጎን ለጎን ደግሞ አምራች አርሶ አደሮችም በፋብሪካዎችም ደግሞ ምርቶቻቸውን በተመጣጣኝ ዋጋ ለህብረተሰቡ ተደራሽ እንዲያደርጉና የገበያ ችግሮቻቸውን ያው እነሱም ጎን ለጎን ለመፍታት ያለሙ ነው። በዚህ አንጻር ባለፉት ሳምንታት ወደ 13 የሚጠጉ ስፍራዎች ላይ የግብይት ተጀምሮ ያው ግብይት የተከናወኑና ህብረተሰቡን በተመጣጣኝ ዋጋ ምርቶችን እያገኘ ያለበት ሁኔታ ነው ያለው።
የድሬዳዋ ከተማ የንግድ ጽሕፈት ቤት ኃላፊ አቶ አሚኑ ጣሃ በበኩላቸው በድሬዳዋ ቅዳሜና እሁድ የሚከናወኑት እነዚህ ገበያዎች የግብርናና የፋብሪካ ምርቶች እንደሚቀርቡባቸው ለቢቢሲ ተናግረዋል።
እንግዲህ የግብርና ምርቶች የምንላቸው የአትክልትና ፍራፍሬዎች አሉ። በተለይ የጓሮ አትክልት ከድንች፣ ሽንኩርት ጀምሮ በከተማ ግብርና የሚመረቱ ምርቶች አሉ። በድሬዳዋ አጎራባች ወረዳዎች ላይ የሚመረቱ ምርቶች አሉ። ለምሳሌ ድንችን መውሰድ ይቻላል፣ ሽንኩርትን መውሰድ ይቻላል። መደበኛ ገበያው 40ና 50 ብር የሚሸጠው ሽንኩርት እኛ ባዘጋጀነው በቅዳሜና እሁድ ገበያ 28 ብር ጀምሮ እስከ 30 ብር የሚሸጥ ነው። ከዛ በተጨማሪ በድሬዳዋ አስተዳደር ያሉ በርካታ የምግብ ምርት የሚያመርቱ ፋብሪካዎች አሉ። ዱቄት አለ፣ መኮሮኒ አለ፣ ፓስታ አለ፣ ብስኩት እና የመሳሰሉት የሚያመርቱ ፋብሪካዎች አሉ። እነዚህ ፋብሪካዎችን በተመጣጣኝ ዋጋ ህብረተሰቡ ማግኘት እንዲችል ነው። አከፋፋይና ቸርቻሪ እጅ ሳይገባ ማለት ነው። በፋብሪካ በር መውጫ ዋጋ ህብረተሰቡ እንዲያገኝ ለማድረግ የተደረገ ነው። ይህም የኑሮ ውድነቱን ለመቀነስ የተሰራ ስራ ነው።
ኃላፊው በገበያዎቹ እስከ ስድስተኛው ሳምንት ድረስ በ10 ሚሊዮኖች የሚቆጠር ገንዘብ መንቀሳቀሱንም ጠቁመዋል።
ከ40 ሚሊዮን ብር በላይ transaction ተካሂዶበታል። በዚህ 6 ሳምንት ውስጥ 40 ሚሊዮን ግብይት ቢካሄድም ግን ህብረተሰቡ በመደበኛ ዋጋ፣ በመደበኛ የገበያ ዋጋ ሊያወጣ ይችል የነበረው ከ10 ሚሊዮን ብር በላይ ከህብረተሰቡን ከወጪ አድነነዋል ብለን ነው እኛ ስንሰራው፣ የገበያ market price ኡን ስንሰራው።
የ transaction ኑ ጉዳይ እንዴት ነው የሚሰላው? 40 ሚሊዮን መሆኑ በምን አይነት መልኩ ነው የተደረሰው?
በእያንዳንዱ market ላይ፣ center ላይ የእኛም ባለሙያዎች አሰማርተናል። ስለዚህ በዛ አግባብ ምን ያህል ሸማች ቀረበ፣ ምን ያህል ነጋዴው ቀርቦ ምን ያህል እንደሸጠ ማታ ላይ ሪፖርት ይወሰዳል ማለት ነው።
የገበያ ልውውጡ ትክክለኛ አሃዝ ለጊዜው የለኝም ያሉት አቶ መስፍን ደግሞ ልውውጡ ሰፊ ቁጥር ያለውና ከጊዜ ወደ ጊዜ እያደገ መምጣቱን ጠቅሰው በመቶ ሚሊዮኖች የሚቆጠር ሊሆን እንደሚችል ገልጸዋል። ገበያዎቹ ቀጣይነት እንደሚኖራቸውም ተናግረዋል።
ዘመናዊ የግብይት ስርዓት እየገነባን ስንሄድ፣ የቁጥጥር ስርዓታችን ውጤታማ እየሆነ ሲሄድ፣ ምርታማነታችንን በምንፈልገው ደረጃ ማድረስ ስንችል እና በቂ የሆነ supply ከተማችን ላይ፣ ሀገራችን ላይ መፍጠር እስክንችል ድረስ ያው ተጠናክሮ ይቀጥላል ማለት ነው።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላስደምጣችሁ። የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም በሰሜን ኢትዮጵያ የከፋ ረሃብ ሊከሰት እንደሚችል አስጠነቀቀ። ድርጅቱ ባካሄደው ግምገማ በትግራይ 40% የሚጠጉ ሰዎች በከፍተኛ የምግብ እጥረት ውስጥ ሲሆኑ፣ በጦርነቱ በተጎዱ በሰሜን ኢትዮጵያ ክፍሎች ውስጥ በአጠቃላይ ከ9 ሚሊዮን በላይ ሰዎች የሰብአዊ እርዳታ እንደሚያስፈልጋቸው አመላክተዋል። ኮቪድ-19 ክትባት የወር አበባ ዑደት ላይ መጠነኛ ለውጥ እንደሚያስከትል፣ ነገር ግን ብዙም ሳይቆይ ወደ መደበኛ ዑደት እንደሚመለስ ባለሙያዎች አስታወቁ። በዩናይትድ ኪንግደም እውቋ የወር አበባ ባለሙያ ዶክተር ቪክቶሪያ ሚሌ እንዳሉት በአሜሪካና ኖርዌይ የተሰሩ ጥናቶች ከኮቪድ ክትባት በኋላ የወር አበባ ዑደት ወደ መደበኛው እንደሚመለስም አመላክተዋል። የቡርኪና ፋሶ አዲሱ ወታደራዊ አገዛዝ መሪ ሁኔታዎች ሲመቻቹ ሀገሪቱ ወደ ህገ መንግስታዊ አስተዳደር ትመለሳለች አሉ። ሉቴናንት ኮሎኔል ፖል ሄንሪ ዳሚባ ይህንን ያሉት ሰኞ ዕለት ፕሬዚዳንት ሮች ካቦሬን ከስልጣናቸው በመፈንቅለ መንግስት አስወግደው ባደረጉት የመጀመሪያ ንግግራቸው ነው። ሩሲያ ዩክሬንን ከወረረች የሩሲያ ነዳጅ ወደ ምዕራብ አውሮፓ የሚያስተላልፈው ቁልፍ የነዳጅ ማስተላለፊያ መስመር እንደሚዘጋ አሜሪካ አስጠነቀቀች። የነዳጅ መስመሩ ከሩሲያ ወደ ጀርመን የተዘረጋ ሲሆን ሐሙስ ዕለት የበርሊን ባለስልጣናት ሩሲያ ዩክሬን ላይ ጥቃት ከሰነዘረች ፕሮጀክቱ ላይ ማዕቀብ ሊጣል እንደሚችል ተናግረዋል።
ዴንማርክ በማሊ ወታደራዊ የሽግግር መንግስት ጥያቄ ጦሯን ከምዕራብ አፍሪካዊቱ ሀገር ማሊ ማስወጣቷን እንደምትጀምር አስታወቀች። የሽግግር መንግስቱ ዴንማርክ በማሊ ያላትን ጦር በአስቸኳይ እንድታስወጣ በዚህ ሳምንት ጠይቆ ነበር። አድማጮቻችን፣ ተጨማሪ ዜናዎችን ከድረገጻችን መከታተል ትችላላችሁ። ኢትዮጵያ ከምድቧ የተሰናበተችበት የዘንድሮ የአፍሪካ ዋንጫ ቅዳሜና እሁድ ተጠባቂ ጨዋታዎች ይደረግበታል። ከቢቢሲ ጋር አጭር ቆይታ ያደረገው የስፖርት ጋዜጠኛው ሙሉጌታ ክፍሌ የዘንድሮ ውድድር በአስገራሚ ክስተቶች የተሞላ ነው ይላል።
ትልቅ ቡድኖች የወቅቱ ሻምፒዮን አልጄሪያ ከምድቧ የተሰናበተችበት፣ ጋናም እንደዚሁ በጊዜ በጥሎ ማለፍ የተሰናበተችበት፣ ሌሎችም በተለይ በምድባቸው ጠንካራ ሆኖ የመጡ ሀገራቶች ጥሎ ማለፍ ላይ በጣም ተፍረክርከው የመጡበት፣ እንደገና ምድባቸው ላይ ደግሞ ዝቅተኛ የነበረ አቋም የነበራቸው፣ ለምሳሌ አሁን ግብጽ ከምድቧ ሁለት ጊዜ 1-1 አሸንፋ አንድ ጊዜ በናይጄሪያ ተሸንፋ 6 ነጥብ ብቻ ይዛ ነበር። ሁለት ጎል አስቆጥረው ጥሎ ማለፍ የመጣችው። ጥሎ ማለፍ መታ ግን እንደተመለከትከው የኮት ዲቯር ብሔራዊ ቡድን በጣም ጠንካራ ግስጋሴ ይዞ የመጣው የኮት ዲቯር ብሔራዊ ቡድን አሸንፋ ነው ያለፈችው ለሩብ ፍጻሜ። እሱም ብቻ አይደለም፣ ጋምቢያ ማንሳት ይቻላል። በአፍሪካ እግር ኳስ በጣም ዝቅተኛ ደረጃ ያላት ጋምቢያ በቀድሞ የኢትዮጵያ እግር ኳስ ብሔራዊ ቡድን አሰልጣኝ ቤልጅየም ቶም ሴንቲፌት የምትሰለጥነው ጋምቢያ ደግሞ በፖለቲካው፣ በኢኮኖሚ፣ በሕዝብ ቁጥሯ፣ በእግር ኳስ ደረጃ አነስተኛ ከሚባሉት በዚህ አፍሪካ ዋንጫ አነስተኛ ከሚባሉት ሀገራት ተርታ የምትመደብ፣ ነገር ግን በመጀመሪያ አፍሪካ ዋንጫ ተሳትፏ ገራሚ ግስጋሴ እያደረገች መጣ ለሩብ ፍጻሜ በቅታለች። እሷም እና በርካታ ቀይ ካርዶች የሚመዘዙበት ሆኗል። እስካሁን ድረስ በመለያ ምት የተጠናቀቁ የጥሎ ማለፍ ጨዋታዎች እንኳን ስንመለከት ወደ አራት የሚጠጉ የጥሎ ማለፍ ጨዋታዎች በመለያ ምት ተጠናቋል። በትንሹም ቢሆን የዳኝነት ስህተቶችም ነበሩበት። ከዚህ ቀደም ታስታውስ እንደሆነ የመጀመሪያ ጨዋታ ላይ ማሊ ከቱኒዚያ ሲጫወቱ ዳኛው ሁለት ጊዜ ፊሽካቸውን ነፍተው 85 እና 89ኛው ደቂቃ ላይ ፊሽካ ነፍተው ጨዋታውን ጨርሻለሁ ብለው ዛምቢያዊ ዳኛ ናቸው በወቅቱ ጨዋታ የመሩት ጥሏል። ያው የኢትዮጵያ ተሳትፎ በጊዜ ከምድብ ቢገታ 1 ነጥብ ብቻ ይዛ ሁለት ጎሎች አስቆጥራ ከምድቧ የመጨረሻ ደረጃውን ይዛ በጊዜ ብትሰናበትም አጠቃላይ የአፍሪካ ዋንጫ ሁኔታ ስንመለከተው ግን መልካም የሚባል ነው።
የነገና የከነገ ወዲያ ጨዋታውስ ምንድን ነው? እስኪ በአንተ እይታ ምን ይጠበቃል?
በአፍሪካ ዋንጫ እንግዲህ 8 ያክል ቡድኖች ቀርተዋል። ማለት የሩብ ፍጻሜ ጨዋታዎች ነገ ይጀምራሉ። ነገ ከሚከናወኑ ጨዋታዎች መካከል በተለይ ምሽት የጋምቢያ ካዘጋጇ ካሜሩን የሚያደርጉት መርሃ ግብር ተጠባቂ ነው። እንደ የነገው ጨዋታ ለካሜሩን ቀላል ተጋጣሚ አይደለችም ጋምቢያ እውነት ለመናገር እንዳመጣጧና ይህ የሁለቱ መርሃ ግብሮች ቀደም ብሎ 1 ሰዓት የሚከናወን ጨዋታ ነው። ጋምቢያ ከካሜሩን። ምሽት 4 ሰዓት ላይ ደግሞ እንደገና በኢትዮጵያ ምድብ ውስጥ የነበረችው ቡርኪና ፋሶ ከቱኒዚያ የሚያደርጉት ጨዋታ ነገ ሌላኛው ሩብ ፍጻሜ ጨዋታ ነው። ከነገ በስቲያ የሚደረገው የሞሮኮና የግብጽ ጨዋታ ምንም ጥርጥር የለውም እጅግ በጣም ተጠባቂው ጨዋታ ነው። 4 ሰዓት ደግሞ ከነገ በስቲያ እሁድ ከኢኳቶሪያል ጊኒ ሴኔጋል የምታደርገው ጨዋታ ተጠባቂው።